በምስል የምታዩት እህት አሚና ቅርብ በሆነ ዘመዷ ተደፍራለች። እሷም እህቷም።
ሹፉት ይሄን ቅሌታም ኡስታዝ።
Social media ላይ ስለ ፖለቲከኛው ጆሃር መሐመድ ስታነሳ ሰለዋት እስከ ማውረድ የደረስክበት፣ ረሱል ሰለም በተሰጠ አጠራር መጥራትህ አግባብ ነው?
እርካታ የሚገኘው ወላሂ ሐላል በሆነ ግንኙነት ብቻ ነው። በሐራም የሰከንድ ነው። ከሰከንድ በኋላ ጭንቀት ነው፣ ጸጸት ነው።
የፈለገ ቆንጆ ብትሆን ሴት ልጅ በወንድ ልጅ መነጽር ሀያ ከሌላት ለጊዜያዊ ይሄ empty
ከሚስቱ ጋር ተለያየ አለ። ለምንድን ነው የተፋታችሁት ስለው አይ ምግብ ላይ ጨው አብዝታ ነው አለኝ አለ።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን እንመለከታለን። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን እየተጫናችሁ አዳዲስ ቪዲዮ ደርሳችኋል። ኢንሻአላህ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አልሐምዱሊላህ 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 ረቢል ዓለሚን። በጣም በጣም ደስ ብሎኛል። ደስታዬን አጋራችኋለሁ። እንግዲህ ከ10 ወር በላይ የሆነው እንግዲህ ለብዙ ጊዜ የታገደው ትልቁ ቻናሌ 81 ሺህ እንግዲህ ዩቲዩብ ተከታይ ያለኝ እሱ ተስተካክሎልኛል። ትናንትና ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ታች comment ላይ ያስቀምጥላችኋለሁ የማታውቁት ማለት ነው። ይህ ሁለተኛ ቻናሌ ነው። በዛም ከዚህ በኋላ ታገኙያላችሁ ኢንሻአላህ በየቀኑ ማለት ነው። ኢንተርኔትም ተለቆልናል። አልሐምዱሊላህ ረቢል ዓለሚን። ከችግር በኋላ በእርግጥ ምቾት አለ። አልሐምዱሊላህ ረቢል ዓለሚን ብቻ ለአላህ ምስጋና ይገባው። ብዙ ነገር አለ፣ ብዙ ነገር አጫውታችኋለሁ ወደፊት ኢንሻአላህ። ስለዚህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
እርካታ የሚገኘው ወላሂ ሐላል በሆነ ግንኙነት ብቻ ነው። በሐራም የሰከንድ ነው። ከሰከንድ በኋላ ጭንቀት ነው፣ ጸጸት ነው። የትኛውም ሴት አጥምህም፣ የትኛውም ወንድ አይጥምሽም በሐራም ከሆነ። ሐላልስ አላህ አመቻቸው፣ ሰኪና አለው፣ እርካታ ደስታ አለው አለ። ወጀዐለ አደረገ በይነኩም በመካከላችሁ መወደተን ወረሕማ ፍቅርና እዝነትን አደረገ። ታዝንላታለህ፣ ትወዳታለህ፣ ታዝንልሃለች፣ ትወዳለች። إن في ذلك لآيات በዚህ ላይ ድንቅ ተአምር አለ አለ لقوم يتفكرون ለሚያስተነትኑ ሰዎች። ስለዚህ ጋብቻ የርዝቅ ቁልፍ የርዝቅ የሚከፈትበት ነው። አግባ፣ ሰደቃ አብዛ፣ ለሰዎች ጭንቀት ተሯራት፣ ወላሂ ዒልም ላይ ተሯራት።
እንግዲህ የመጀመሪያውን ቪዲዮ ተመልክተናል። ማሻአላህ እርካታ የሚገኘው እንግዲህ በሀላል መንገድ ብቻ ነው። በዚህ ልክ እንግዲህ የተማር ይመስለኛል። ኢንሻአላህ ብዙዎች እኖራለን በተለያዩ መንገድ ውስጥ ያለን ሰዎች አላህ ያውጣን ከዛ ውስጥ እዛ ውስጥ ካለን ማለት ነው። እንዲሁም ደግሞ የሌለንበት ደግሞ አላህ ይጠብቀን ለማለት እወዳለሁ። ምክንያቱም እንግዲህ ጸጸት ነው ካደረግነው በኋላ ዚናም ሆነ የተለያዩ ነገራቶችን ወንጀል የሚባል ተግባራቶችን እስክንፈጽመው ድረስ ሸይጧን አለ ያገፋፋናል። ነገር ግን ከስፈጸምነው በኋላ ወላሂ የአይምሮ ከባድ ጸጸት ነው ማለት ነው። ስለዚህ ከእንደዚህ አይነት ነገራቶች እንቆጠብ ለማለት እወዳለሁ። በሀላል መንገድ ሁሉ ነገር እንደሚገኝ ትዳርም ደግሞ የርዚቁ ዋና አካል እንደሆነ እንግዲህ ኡስታዝ በትንሹ ነግሮናል። ኢንሻአላህ የሚጠቀሙበት ያደርገን ለማለት እወዳለሁ። እንደተጠቀምንበትም ተስፋ አደርጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ሹፉት ይሄን ቅሌታም ኡስታዝ።
Social media ላይ ስለ ፖለቲከኛው ጆሃር መሐመድ ስታነሳ ሰለዋት እስከ ማውረድ የደረስክበት፣ ረሱል ሰለም በተሰጠ አጠራር መጥራትህ አግባብ ነው?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ለነቢያችን ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም እንላለን። ለሌሎች ነቢያት ዐለይሂ ሰላም እንላለን፣ ወይንም ለመላይካ ዐለይሂ ሰላም እንላለን። ለሰሃባ ደግሞ ረዲየላሁ አንሁም እንላለን። ከዚህ በተረፈ ሌላ ሀዲስ ነው የምታመጣው ወይስ ምንድን ነው? አንድን ሰው ሰለላሁ ዐለይሂ ወሰለም ስትል ምን ማለት ነው? እኔ አሁን ጓደኛዬ ስሙ ሲጠራ ሰለላሁ ዐለይሂ ወሰለም ልለው ነው? አንድ ተራ ግለሰብ እንዴት ሰለላሁ ዐለይሂ ወሰለም እላለሁ? እሺ ነቢያችን ላይ ሰለዋት ማውረድስ አይከብደንም? ከዛ ጊዜ በኋላ ምን ማለት ነው? ኡስታዝ ምን ሆነ ነው? እንዲህ አይነት ነገርስ እንዴት ነው የምታስተላልፈው? እኔስ ምንም ችግር የለብኝም። እነ ሙዋዝ እንዳይሰሙ ይሄን ነገር፣ ሰላዲን እንዳይሰማ፣ አሚር እንዳይሰማ። እነሱ ከሰሙ አሁን ቃጥባርዬ ሰለላ ዐለይሂ ወሰለም፣ አብሬትዬ ሰለላ ዐለይሂ ወሰለም፣ እንትን ጄላንዬ ሰለላ ዐለይሂ ወሰለም። ማን ነው ያ ደግሞ አንድ ሼከና ሁሴን ሰለላሁ ዐለይሂ ወሰለም እንደዚህ እያሉ በቃ በሰለላሁ ዐለይሂ ወሰለም ያጨናንቁታል። ይሄን እንዳይሰሙ ይታፈን፣ ይሄ ነገር ይታፈን። ሰላሙ አለይኩም።
በነገራችን ላይ ሰሞኑን አነጋጋሪ ከሆኑ ቪዲዮዎች አንዱ ነው። በጣም ብዙዎች እየተቀባበሉት ነው የሚገኘው። ረምዚ ከዚህም በፊት ብዙ ነገር ሲል ነበረ። ኡስታዞችን በአደባባይ ሁሉ ሲያንቋሽ ነበረ። እንደ ተራ ሰው ነው እያለ እገሌ እገሌ እያለ ነው ኡስታዝ አቡበከርን ጭምር እንግዲህ ብዙ ነገር ሲል ነበር ማለት ነው። እንደዚህ አይነት ሰዎችን እንግዲህ ከወዲሁ ልንቀጫቸው ይገባል። ምክንያቱም ማይሆን ነገራቶች ነው የሚያስተላልፉት ማለት ነው። በዚህ ልክም እንግዲህ በግለሰብ ላይ ሰለዋት ማውረድ ይቻላል እያለ ነው። ሱብሃነላህ፣ ሰለዋት ማውረድ ይቻላል እያለ ነው። አስተግፊሩላህ አልዓዚም እነ ሙዓዝ እንዳይሰሙ ብለዋል። ለማንኛውም ሱብሃነላህ ብቻ አላህ መጨረሻችን ያሳምርልን። ምክንያቱም ይሄ ልጅ አመጣጡ በጥሩ ነበር ሲመጣ የነበረው፣ ብዙ እህት ወንድሞቻችንን ሲያስተምር ነበረ። በተለያዩ መንገድ እንግዲህ እስልምናን ሲሰብክ ነበረ። በዚህ ልክ መጥቶ ግለሰብን እንግዲህ ሰለዋት ማውረድ ሱብሃነላህ። እንግዲህ ወንድ በዚህ ጉዳይ ላይ ሀሳብ ስጡበት። ብቻ አላህ አላህ ሁላችንም መጨረሻችን ያሳምርልን።
አለይኩም ወረሕመቱላህ ወበረካቱ። ሀባይቢ፣ እንደሚታወቀው ብዙ እህቶቻችን ስደት ላይ ሲጓዙ በደላላ ሊቢያ ላይ ባሰሪያቸው የተደፈሩ እህቶቻችን ብዙ አሉ፣ በውስጥ የሚያናገሩ። እዚህ ጋር በምስል የምታዩት እህት አሚና ቅርብ በሆነ ዘመዷ ተደፍራለች። እሷም እህቷም በጣም ጠንካራ የሆነች እህታችን ናት። ጀግና የሆነች እህታችን ናት። በአሁኑ ሰዓት ላይ የስድስት ልጆች እናት ናት። ነገ ሐሙስ ከምሽቱ 3 ሰዓት እኔ ጋር እንግዳ ናት። አዳምጧት።
እናቷ አሚና አሊ የዳዒ፣ የተረጋገጠ የስብዕናና የጤና አሰልጣኝ እንዲሁም አነቃቂ ወይም motivational speaker። አልሐምዱሊላህ ዛሬ እዚህ ጋር ቁጭ ያልኩት ምስጋናና ውዴታ ለዓለማት ጌታ ይገባው። ለእናንተ ይሆናል፣ ይመጥናል፣ ይጸግናል፣ inspire ያደርጋል ያልኩትን በጣም በአላህ ትንግርት የተሞላውን የህይወት ታሪኬን ከልጅነቴ ከመደፈር ጀምሮ ትዳርን አስመልክቶ፣ ፍቺን አስመልክቶ ይህ ሁሉ ያለውን ዛሬ በምን ላይ ይገኛለሁ፣ በምን አይነት ትሩፋት ውስጥ ዛሬ ይገኛለሁ የሚለውን፣ ከችግር በኋላ ከመከራ በኋላ ደስታ አለ የሚለውን አንድ ላይ በእኔ ህይወት እንድትቃኙ ጋብዛችኋለሁ ኢንሻአላህ።
ነገ ከምሽቱ 3 ሰዓት እኔ ጋር እንግዳ ናት። ብዙ እህቶቻችን ከእሷ ታሪክ ብዙ ነገር ይማራሉ። ለእህቶቻችንም ምክር መስጠት ስለምትፈልግ ሁላችሁም ይህን ቪዲዮ share duet እያደረጋችሁ አዳርሱልኝ። ነገ ሐሙስ ከምሽቱ 3 ሰዓት እህት አሚና እኛ ጋ ናት፣ እንዳትቀሩ አደራ አደራ። ጀዛኩሙላሁ ኸይር። Share duet እያደረጋችሁ።
ዛሬ 3 ሰዓት ነው። ይህችን እህታችን ተመልክተናል። እህቶቻችን ወደ ውጭ ሀገር ሲሄዱ ወንድሜ እንዳለው በጣም በብዙ ሰዎች ይደፈራሉ፣ ብዙ ችግሮች ያጋጥማቸዋል። እና እህታችን በዚህ ልክ እንግዲህ አሁን ላይ ውጭ ሀገር ናት፣ እንዲሁም የስድስት ልጆች እናት ናት። እና ከዚህም በፊት እንደተደፈረች እና የህይወት ተሞክሯን ልታስተምር እንዲሁም ደግሞ እንግዲህ ብዙዎች እንዲማሩበት ከእንደዚህ አይነት ነገር እንዲጠነቀቁ ጭምር አድርጋ ህይወቷን ሳሰስት ያሳለፈችውን ነገር ለእኛ ለማስተማር ዛሬ ብቅ ትላለች ማለት ነው። ኢንሻአላህ ከእሷ ብዙ እንማራለን ብዬ ተስፋ አደርጋለሁ። እንግዲህ አላህ ይጠብቃችሁ። በጣም ከባድ ነው። ቤተሰቦቻችንን ራሳችንን እንለወጣለን ብላችሁ ከሀገር ወጥታችሁ እና መንገድ ላይ መደፈር፣ መንገድ ላይ መሰቃየት ማለት በጣም ከባድ ነገር ነው። እዚህ አይነት መጥፎ ነገራችሁ ተግባራቶች ጠብቀን በዚህ ኢንሻአላህ እንማርበታለን ብዬ ተስፋ አደርጋለሁ። ቪዲዮ ሲለቀቅ ደግሞ አቀርብላችኋለሁ ማለት ነው። ኢንሻአላህ እንደተማረበት ተስፋ አድርጋለሁ።
የፈለገ ቆንጆ ብትሆን ሴት ልጅ በወንድ ልጅ መነጽር ሀያ ከሌላት ለጊዜያዊ ይሄ empty desire ባዶነት ስሜት አይቷት ሊደሰት ይችል ይሆናል። Okay፣ ግን ለእውነት ለቁም ነገር፣ ለህይወት፣ ለትዳር modesty የሌላትን ሴት ወንድ ልጅ ምርጫ አያደርግም። ይሄ ሃይማኖትን መሰረት ያደረገ ነገር አይደለም የምነግራችሁ፣ human nature ነው የምነግራችሁ። የወንድ ልጅ ትክክለኛ የወንድ ልጅ የጤናማ ወንድ ልጅ ስነልቦና ሊያገባት የሚፈልጋትን ትዳር ሊመሰረት የሚፈልገው ሴት modesty ያላት ናት፣ ሀያ ያላት ነው።
ኡስታዝ እንግዲህ በዚህ መልኩ እውነታ ነው። ምክንያቱም ይሄ ሁላችንም ፍላጎት ነው። ሀያ ሊኖራት ይገባል። የሰው ልጅ ሲጀመር ሀያ ሊኖረው ይገባል። ከዚህም አልፎ ሴት ልጅ ደግሞ ሀያ ሲኖራት በጣም ጥሩ ነው የሚሆነው። በተለይ ትዳር ውስጥ ደግሞ ማሻአላህ በጣም ጥሩ ነገር ነው የሚሆነው። ምክንያቱም ባጭሩ ይግባባሉ ብዬ ተስፋ አደርጋለሁ። እና የወንድ ልጅ ፍላጎትን ኡስታዝ እንግዲህ ነግሮናል። ሴቶች በዙ አጋጣሚ ሀያ ሊኖራችሁ ይገባል። ወንድም ሀያ ሊኖረው ይገባል። በቃ ለሰው ሀያ ካለ እንደፈለግን እንትን አንልም፣ አንቀደድም ማለት ነው። እና ማሻአላህ እና ሴቶች ለእናንተ ነው ዋናው።
ከሚስቱ ጋር ተለያየ አለ። ለምንድን ነው የተፋታችሁት ስለው አይ ምግብ ላይ ጨው አብዝታ ነው አለኝ አለ። ጨው አበዛችና ፍች ይፈጸማል እንዴ ብለን ጠየቅነው። አይ ጨው ስታበዛ ጨው በዝቷል አልኳት። አይ ጨው አልበዛም አለችኝ። እንዴ በዝቷል እንጂ። አይ አልበዛም ብያለሁ፣ የእኔ እናቴ የምትጨምረውን ያክል ነው የጨመርኩት። አይ እንግዳ እንደዛ ከሆነ የእናትሽ ችግር ነው ማለት ነው። አይ አንተ እናት ናቸው እንጂ ይህንን አይነት ወጥ እንዳታውቅ ያደረጉ እሳቸው የሚመጥኑበት መንገድ የተሳሳተ ስለሆነ ነው። አደገ ጉዳዩ ጉኖ ጉኖ መጨረሻ ላይ ትዳር ፈረሰ። ያ ሰው ምን ይላል? ልጆቼን ከምበትን ምን ነው የመጀመሪያዋ ላይ ባለፍኳት በተውኳት። አንዱ ለአንዱ ምላሽ እየሰጠ እየተፋፋመ እንዲሄድ የሚያደርገው ይህ እልህ የሚባለው ነገር ነው።
ልጆቼን ከመበትን ምን ነው መጀመሪያዋ ላይ ባለፍኳት። ምክንያቱም ያ ነገር ነው እንግዲህ አድጎ ትዳር እስኪበተን ድረስ የደረሰው ማለት ነው። እና እልክ በጣም መጥፎ ነው። ወላሂ በጣም እያየሁት ነው፣ ብዙ ነገር እያየሁ ነው። እልክ ማለት በጣም ከባድ ነገር ነው። በህይወታችሁ ታውቁታላችሁ ማለት ነው። የማትፈልጉትን ውሳኔ ያስወስናችኋል። ስለዚህ የሚጸጽታችሁን ጭምር ማለት ነው። አላህ ከእንደዚህ አይነት መጥፎ ተግባራት ይጠብቀን ለማለት እወዳለሁ። በትዳር ውስጥ ያላችሁ እህት ወንድሞቼ ደግሞ ይህን ነገር ልትማሩበት ይገባል ብዬ ተስፋ አደርጋለሁ። ምክንያቱም ማለፍ ማለፍ ማለት እንግዲህ ነገን እያሰቡ ዛሬን በማለፍ ህይወትን መግፋት ግዴታ ያስፈልጋል ማለት ነው። ኢንሻአላህ እንደተጠቀምንበት ተስፋ አደርጋለሁ። ማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።